ብስምላህ ራሕማን ራሒም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ ኢንሻአላሁ ተዓላ አንዲት ቅሳ ይዤላችሁ መጥቻለሁ። ቅሳውን ለሰማችሁት ከእንደገና ማስታወሽ ይሆናል። ያልሰማችሁም ደግሞ ዒብራና መውዒዛ ከውስጡ ስላለው ኢንሻአላህ እንድትከታተሉኝ ተስፋ አደርጋለሁኝ። አንዲት እድሜዋ የሄደና የተበደለች አንድ ሴት ነበረች። እድሜዋ ካለፈ በኋላ አንዲት ነገር ትተርክልናለች። አግብቼ ነበር። ያለችኝም አንድ እናት ወላጅ ነው። ባሌ ከወንድሞቹ ጋር ከቤተሰቦቹ ጋር አብሮ ይኖራሉ። እኔም ከልጆቼ ጋር ከነሱ ጋር እኖራለሁኝ። ብርን የምንቀያየረው ወይም ደግሞ የምንገዛዛው በወረቀት ወይ ደግሞ በብር ሳይሆን አንድ ሰው ዱቄት ከፈለገ ሌላኛውን ተምር መጥቶ ይሰጣል። ሌላ ስንዴ ሲያመጣ ሌላው ደግሞ ዱቄቱን ይወስዳል። እንዲህ እንቀያየራለን። ገበያችን እንዲህ ነበር። እኔና ልጄ አላህና እንጂ ምንም የለንም፣ ይሄ ውስጥ የለንም ትላለች። የባለቤቴ ቤተሰቦች በጣም ያሾፉብናል፣ ይቀልዱብናል። ይህን ሲያደርጉና መጥፎ ተግባራቸውን በእኔ ላይ ሲያደርጉ ሂጄ አልቅሼ ለእናቴ ነግራታለሁኝ። እናቴ ልጄ ወይ ሰብር አድርጊ፣ ታገሺ፣ የሚያበላሽም የሚያጠጣሽም ባሌ ስለሆነ እኔ ለራሴ የምበላ ምጠጣ እንኳን የለኝምና ትዕግስት አድርጊ ትለኛለች ትላለች። አሁንም ወደ ቤቴ ስመለስ ቀናቶች ሲመጡ ሲያልፉ ባሌ ከወንድሞቹ ጋርና ከቤተሰቦቹ ጋር የሆነ በልጆቼና በእኔ ይቀልዱብናል፣ ያሾፉብናል፣ ለእኔ ምንም ቦታ አይሰጠኝም ትላለች። ሁሌ በዚህ እያለው ሁሌም ሄጄ እናቴ ጋር ይህን ነገር አልቅሼ ድምፄን ከፍ አድርጌ እነግራታለሁኝ። ከዕለታት አንድ ጊዜ እናቴ ታመመችና እንደው ልጄ ሆይ ድንገት እንኳን ሕይወቴ ብታልፍና እኔን ባታገኘኝ ዛሬ ለእኔ የምትነግሪኝውን ነገር ቤቴ መጥተሽ ለእኔ እንደምትነግሪ ሁላ ድምፅሽን ከፍ አድርጌና ወደ ጌታሽ ተማጸኚ፣ ወደ እሱ አልቅሺ ብላ ነሲያ አደረገችላት። ከዕለታት እናቷ ሞተችና ከተቀበረች አሁንም ጊዜ መጣና ወደ ቤት ስትመለስ ባለቤቷ ከወንድሞቹና ከቤተሰቦቹ ጋር ሆኖ ቀልድና ማሾፍ እሷን ማሳነስ ሁሌ ይከሰታል። እንግዲህ ይሄ ነገር ስከሰትባት ከእናቷ የበለጠ የሚያዝንላት ሰው ስለሌለ ያ ትዝ አላትና እናቷ ያዘዘቻትን ወይ ደግሞ ነሲያ ያደረገችላትን ያ ትዝ ስላት ምን አደረገች? ውሃዋን በዕቃ ይዛ ወደ እናቷ ቤት እየሄደች ድምጿን ከፍ እያደረገች ወደ አላህ ታለቅስ ነበር። በሁለተኛው ቀን አሁንም ውሃን ይዛ ወደ እናቷ ቤት ሄዳ ልታለቅስ ስትሄድ ወንድሞቿና ሰዎች ያውና ምን ይላሉ? ባለቤትህ፣ ለባሏ ነው እንግዲህ የምነግሯት፣ ባለቤትህ ውሃ ይዛ የእናቷ ቤት ሂዳለች፣ እዛ ከወንዶች ጋር ትገናኛለች ብሎ ለባለቤቷ ነገሩ። እሱም ተናደደና ቀስ ብሎ ይሄድና ቤት ጣራ ላይ ይወጣና በውጭ ማለት ነው ግቢ ውስጥ እሷን መከታተል ይጀምራል። እሷ በያዘች ውሃ ውዱ ታደርግና በደንብ ከታጠበች ወደ አላህ ስብሓነሁ ወተዓላ ፊት ቆማ እናቷ ጋር ቤት ሄዳ ድምጿን ከፍ አድርጋ ለእናቷ ስታለቅስና በሷን ወይ ደግሞ ሐዘኗን ለእናቷ ትገልጽ እንደነበር ዛሬም ሐዘኗን ከፍ አድርጋ ለአላህ ስብሓነሁ ወተዓላ መግለጽ መናገር ጀመረች። ከዛ በኋላ ባለቤቷ ከዛ ይሄን ያይና ምን እላታል? ወላሂ ብዙ አዛ አድርጌሻለሁኝ፣ ከዛሬ በኋላ ይህን ነገር ላለመድገም ቃል እገባልሻለሁኝና ኢንሻአላህ አታልቅሽ ይላትና እሷን ወስዳት።
ከዛ በኋላ ምን አላት? ከዚህ ቤት አትንቀሳቀሺ፣ እኔ ልጆችንና የሚያስፈልገንን ነገር ይዤ እመጣለሁኝና እዚሁ ቆይኝ ብሎ ምን አደረገ? ሂዶ ልጆቹንና እቃውን ይዞ ወደ እናቷ ቤት መጡ ማለት ነው። እና አዩሃ ልአሕበት ልክራም፣ ስንቶቻችን ነው ምስጢራችን ለጓደኞቻችን፣ ለቤተሰቦቻችን፣ ለሰው ስንናገር ሓጃችን ያልወጣልን? ከእናት በላይ አዛኝ የሆነ አላህ ስብሓነሁ ወተዓላ ለእናቷ 10 ዓመታትን አልቅሼ ነግሪያት 10 ዓመታትን ሙሉ ምንም መፍትሄ አላገኘውም። አንድ ቀን ብቻ ወደ አላሁ ስብሓነሁ ወተዓላ አልቅሼ መልስ አገኘውኝ ትላለች። ስለዚህ አዩሀል አሒባ አስቡት እስቲ፣ ለእናቷ 10 ዓመት አልቅሳ መልስ ያላገኘችው ከእናቷ የበለጠ አዛኝ የሆነ አላሁ ስብሓነሁ ወተዓላ መልሱን በአንድ ቀን የመለሰላትን ጌታ እኛም ችግራችን ውስጣችን ሁሌም ለሱ ማልቀስና መናገር አለብን እላችኋለሁኝ። ኢንሻአላሁ ተዓላ በሌላ ፕሮግራም ይዤላችሁ እስክመጣ ለዛሬው እዚህ ላይ ያበቃለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።